ሁለተኛ ነገሥት ምዕራፍ 3 ከ5 እስከ 17 ድረስ የምናገርበት የመልእክቴ ርዕስ የምድረ በዳው ንጉሶች በሚል። የእስራኤል ንጉሥና የይሁዳ ንጉሥ የኤዶምያስም ንጉሥ ሄዱ። የሰባትም ቀን መንገድን ዞሩ። ለሰራዊቱና ለተከተሏቸውም እንስሶች ውሃ አልተገኘም። ኢዮሳፍጥም እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። አሁንም ባለበገና አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣችበት። እግዚአብሔርም እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይሄ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህ ክፍልን ስትመለከቱ ያ ንጉሥ አመፀ አይደል? በእስራኤል ንጉሥ ላይ አመፀ። የእስራኤል ንጉሥ ታምጾበታል። ስለዚህ ሊወጋው ሲነሳ የእስራኤል ንጉሥ እርዳታ ፈለገ። ሁለት ንጉሶችን ጨመረና ከእርሱ ጋር ሶስት ንጉሶችን ሰብስቦ አሁን ወዴት ነው የምንሄደው ሲባል በኤዶምያስ ምድረ በዳ ነው የምንሄደው ተባለ። ሶስት ንጉሶች፣ ንጉስ ካለ ሰራዊት አለ። ስለዚህ እያንዳንዱ ንጉስ ሰራዊቱን አስከትቶ በኤዶምያስ ምድረ በዳ ለ7 ቀን ይጓዙ ጀመር። ለ7 ቀን እየተጓዙ ነው ያሉት። ለ7 ቀን እየሄዱ ነው ያሉት። ከፊታቸው ውጊያ አለ። ለፊታቸው ለገጠማቸው ውጊያ፣ ለገጠማቸው ከበባ፣ ለገጠማቸው ጦርነት በኤዶምያስ ምድረ በዳ ላይ ለ7 ቀን እየተንከራተቱ ነው ያሉት። አንዳንድ ጦርነቶች፣ አንዳንድ ከበባዎች ከተቀመጥንበት ስፍራ አንስተው ወደ ምድረ በዳ ውስጥ ያስገቡናል። እነዚህ ነገስታቶች ወደ ምድረ በዳ እንዴት ነው የገቡት ሲባል፣ ወደ ምድረ በዳ እንዴት ነው የመጡት ሲባል፣ የመጣባቸው ጦር፣ የተሰለፈባቸው ጦር፣ የተሰለፈባቸው ከበባ ወደ ምድረ በዳ ውስጥ ከቷቸዋል። ንጉሶች ይንከራተታሉ ምድረ በዳ ውስጥ ጫን እያለ ጊዜ እየተቆጠረ አንድ ቀን ሁለት ቀን ሲመጣ ውሃ ጥም እየጠናባቸው፣ ሐሩ እየጠናባቸው ሰባተኛ ቀን ሲደርስ እግዚአብሔር በቃ አሳልፎ ሊሰጠን ነው ማለት ነው። ምሪትን የምንጠይቅበት አንድ የእግዚአብሔር ነቢይ የለምን? የገቡበት ከበባ አለ። ይሄ የገቡበት ከበባ ለማሸነፍ አንድ ነገር ያስፈልጋል። መጡ ወደ ኤልሳ፣ ኤልሳ ጋር መጡ። ኤልሳ ጋር መጡና ጠየቁት። ኤልሳም እንደዚህ አለ፣ በገና ደርዳሪ አምጡልኝ አለ። በገና ደርዳሪ አምጡልኝ። በገና ሲደረደር እግዚአብሔር እጅ በላዩ ላይ መጣ፣ ዝናብም አታዩም አለ አይደል? ይሄ ሸለቆ ግን ምን ይላል? ውሃ ይሞላል። ውሃ ይሞላል ከማለቱ በፊት በሸለቆ ውስጥ ምን በሉ አለ? ጉድጓድ ምን በሉ አለ። አሁን እነዚህ ነገስታቶች አሁን ከቤተ መንግስት ውስጥ ወጥተዋል። እነዚህ ነገስታቶች ከዙፋናቸው ላይ ተነስተዋል። እነዚህ ነገስታቶች ቤተ መንግስቱን የሞቀውን ዙፋናቸውን ለቀው በምድረ በዳ ላይ ነው ያሉት። ምድረ በዳው ደግሞ እያደከማቸው፣ ምድረ በዳው ደግሞ እያደቀቃቸው፣ ምድረ በዳው ደግሞ ሐሩሩን እየጨመረ ከፊታቸው ላለው ጠላት እያመቻቻቸው ነው ያለው። ንጉስማ ሆኖ በምድረ በዳ ውስጥ ተንከራቶ ደከመ። እንደሚሸነፍ ገብቶታል። ደከም ብሏቸዋል። አንተ ከአንድ ነገስታት አይደለም፣ እንዴት ከሶስት ነገስታት መፍትሄ ይጠፋል? ልናልቅ ነው እንዴት ይላል? ሶስት ነገስታት ተባብሮ እየሄዱ ያሉት መንገድ፣ እየሄዱ ያሉበት ምድረ በዳ ጥም እንዲፈጠርባቸው፣ ሰውነታቸው እንዲዝል፣ ሰራዊቱ እንዲዝል፣ ጦሩ እንዲዝል አስተዋጽኦ አድርጓል። አያችሁ፣ አሁን ይህንን ውሃ ካላገኙ ድል እንደማያደርጉ ያውቃል። ይህንን ውሃ ካላገኙ እንደማያሸንፉ ያውቃሉ። ይህንን ውሃ ካላገኙ በጠላቶቻቸው ላይ እንደማይሰለጥኑ ያውቃሉ። ይሄ ውሃ ለድላቸው ወሳኝ ነው። ይሄ ምድረ በዳው ላይ የሚመጣ ውሃ ለማሸነፋቸው ወሳኝ ነው። የጦር ሜዳ ክልል ውስጥ ናችሁ ወይ? የጦር ሜዳ ቀጠና ውስጥ ናችሁ ወይ? አሁን የሚያስፈልገው ለዚህ ጦርነት ገንዘብ ሳይሆን፣ ለዚህ ጦርነት ኃያላን ሳይሆኑ፣ ለዚህ ጦርነት ጠቢባን ሳይሆኑ የሚያስፈልገው ውሃው ነው። ይሄ ውሃ ነው። ጉድጓድ ቆፍሩ አለ፣ ውሃ ይመጣል አለ። አሁን ውሃ ጠጭኝ የሚልሽ ማን እንደሆነ ብታቂ ኖሮ ከእሱ የህይወት ውሃ ይሰጥሽ እሱ የሕይወት ውሃ ያጠጣሽ ነበር አለ። እኔ የምናገረው ውሃ ስለ ኢየሱስ ነው። እኔ የምናገረው ውሃ ስለ መንፈስ ቅዱስ ነው። ለገጠመህ ጦርነት፣ ለተያዝክበት መያዝ፣ ለደከምክበት መድከም አሁን መጠጣት ያለብህ ውሃ አለ። መጠጣት ያለብሽ ውሃ አለ። መጠጣት ያለብህ ውሃ አለ። ይሄ ውሃ የናዝሬቱ ኢየሱስ ነው። ማንም የተጠማ ቢኖር ወደ እኔ ይምጣ፣ ይህንን የሕይወት ውሃ አለ ይጠጣ። ምድረ በዳ ያከሰላችሁ የንጉሥ ልጆች፣ ምድረ በዳ ያከሰላችሁ የኢየሱስ ልጆች፣ አንድ የሚጠጣ ውሃ ዛሬም አለ። አሁን ውሃው መጣ። ነገስታቶቹ ጠጡት፣ ሰራዊቱ ጠጡ። አሁን በዚህ ምድረ በዳ ላይ የሚያስቆማቸው ነገር የለም። የሚያስቆማቸው ነገር የለም። ለምድረ በዳው የመጣ ውሃ አለ። ለዚህ ጦርነት የመጣ ውሃ አለ። መንፈስ ቅዱስ እየተናገረ ያለው ስለ አንቺ ሕይወት፣ ስለ አንተ ሕይወት ነው። ለገባህበት ለዚህ ጦርነት፣ ለገባሽበት ለዚህ ጦርነት አንድ የሕይወት ውሃ አለ። አንቺ ሴት፣ አንቺ ሴት፣ ወይኔ ውሃ ውሃ የሚለምንሽ ማን እንደሆነ ብታውቂው ኖሮ አለ። ይሄ ከጉድጓድ የሚወጣው፣ ከያዕቆብ ጉድጓድ ውስጥ የሚወጣው አይደለም አለ። ያዕቆብ የቆፈረው ጉድጓድ የሚሰጠውን ውሃ አይደለም አለ። ሌላ ውሃ አለ አለ። ከዚህ ውሃ ብትጠጪ አለ ድጋሚ ትጠሚያለሽ አለ። ያዕቆብ ውሃ ጠዋትም ይጠማል፣ ከሰዓትም ይጠማል፣ ማታም ይጠማል። ይሄ የሕይወት ውሃ ግን አንዴ ስትጠጣው ተመልሰሽ ላትጠሚ፣ ተመልሰሽ ምድረ በዳው ላይ አከስልሽ። ደመናም የለም፣ ምንም የለም፣ ንፋስም የለም አለ። ይሄ ሸለቆ ግን ውሃ ይሞላል አለ። እኔ የማወራው ስለ ቅራቅንቦ ሳይሆን ስለማያልፈው፣ ዳግም ስለማትጠማበት፣ ዳግም ጥም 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 ስለማይዝህ፣ ዳግም ስለማታለቅስበት ስለዚህ ውሃ ነው። ይሄ ውሃ የናዝሬቱ ኢየሱስ ነው። ይሄ ውሃ የናዝሬቱ ኢየሱስ ነው። ይሄ ውሃ፣ ወይኔ ወይኔ ልንበላ ነው ያሉ ነገስታቶች፣ ምድረ በዳ ላይ ያሉ ነገስታቶች ከዚህ ውሃ የተነሳ ለድል መዘጋጀት ጀመሩ። ከዚህ ውሃ የተነሳ ለጦርነት መዘጋጀት ጀመሩ። አበቃ ባሉበት ነገር አንድ ውሃ መጣ። አከተመ ባሉበት ነገር አሁን ወየው የለም እዚህኛው ሰፈር፣ አሁን ወየው እዛኛው ሰፈር ነው። ምክንያቱ ምንድን ነው ሲባል፣ ሚስጥሩ ምንድን ነው ሲባል አንድ ውሃ አለ። ምንም እንኳን ምድረ በዳ ላይ ልትሆን ትችላለህ። ምንም እንኳን ምድረ በዳ ያደከመ ሊሆን ይችላል። የተሰለፈብህ ጦር አድክሞ ሊሆን ይችላል። አንድ ሚስጥር አለ። ለተሰለፈብህ ጦር የሚሆን፣ ላደከመህ ምድረ በዳ የሚሆን፣ ለዚህ ምድረ በዳ የሚሆን፣ ለዚህ ምድረ በዳ የሚሆን ውሃ፣ ለዚህ ምድረ በዳ የሚሆን ውሃ፣ ጤናህን የሚያስቀጥል ውሃ፣ አገልግሎትህን የሚያስቀጥል ውሃ፣ ኢኮኖሚህን የሚያስቀጥል ውሃ፣ ስኬትህን የሚያስቀጥል ውሃ አለ፣ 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 አለ። የህይወት ውሃ፣ የህይወት ውሃ።